ቢስሚላህ ወልሐምዱሊላህ ወዐላ መን ላ ነቢይና ወበዕዳ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ዚክርና ጥቅሞቹ፣ አላህን ማስታወስ ያለው ጥቅምና ትሩፋት። አላህን ማስታወስ ነፍስያን እና ሸይጣን ላይ ድልድይ የመቅደጃ ትልቅ በር ነው። ወደ አላህ ስብሓነሁ ወተዓላ መዳረሻ መንገድ ነው። አላህ ስብሓነሁ ወተዓላ የዚክርን በር የከፈተለት ሰው የሁሉንም የኸይር በሮች አግኝቷል። የዚክር በር የተዘጋበት ሰው የኸይር በሮች ተዘግተውበታል። ዚክርን አላህ ስብሓነሁ ወተዓላ ያገራለት ሰው ኢባዳዎች ሁሉ ይገሩለታል። ዚክር የከበደውና ከዚክር የሰነፈ ሰው ከኢባዳዎችም ይሰንፋል። ዚክር ማብዛት ሸይጣንን ከሰው ልጆች ያርቃል። ዚክር አላህን ስብሓነሁ ወተዓላ ያስደስታል፣ የአዱንያን ጭንቀት ያስወግዳል፣ በልብ ውስጥ ደስታን ይፈጥራል፣ የደረቁ ቀልቦችን ያረጥባል፣ ወንጀሎችን ያራግፋል፣ የብቸኝነት ስሜት ያስወግዳል፣ ከአላህ ስብሓነሁ ወተዓላ ቅጣትም ይጠብቃል። ዚክር የሚያበዛ ሰው ከሙናፊቅነት ይድናል። የቅያማ ቀን ከመጸጸትና ከመቆጨትም ያድናል። ጀነት ላይ የሰው ልጆች አትክልትና ፍራፍሬ የሚያገኙትም በአዱንያ በሚያደርጉት ዚክር ልክ ነው። የህሊናን እረፍት ይሰጣል። ዚክር የሚል ሰው ላይ የአላህ ራህመት ይወርድበታል፣ መላኢኮች ዙሪያውን ይከቡታል። በአዱንያ ዚክር ለሚያበዛ ሰው አላህ ግንባሩ ላይ ኑርን ይሰጠዋል። ቀብር ውስጥም አላህ ብርሃንን ይፈጥርለታል። የቅያማ ቀንም በአዱንያ ያደረገው የነበረው ዚክር ሲራጥን በሰላም እንዲሻገር ያደርገዋል፣ ፊቱም ያበራል። ለዚህም ነው አላህ ስብሓነሁ ወተዓላ የሰው ልጆች ዚክርን እንዲያበዙ በተለያዩ የቁርአን አያዎች ወይንም አንቀጾች ያዘዛቸው። ረሱሉም ሰለላሁ ዐለይሂ ወሰለም በብዙ ሀዲሶች ዚክርን ማብዛት እንዳለብን ገልጸዋል። ዚክር የሚያበዙ ሰዎች የሚያገኙትን ትሩፋትን ጠቅሰዋል። አላህ ስብሓነሁ ወተዓላ በቁርአኑ ሱረቱል አህዛብ ከ41 እስከ 42 እናንተ ያመናችሁ ሰዎች ሆይ አላህን ስብሓነሁ ወተዓላ ብዙ ማውሳትን አስታውሱት፣ ጠዋትና ማታም አጥሩት ይላል። በሌላም የቁርአን አያ የእሱን ትክክለኛ ባሮችን መገለጫ ሲገልጽ እነዚያ ያመኑ አላህን በማስታወሳቸው ልባቸው ይረጋጋል። የሰው ልጆች ሆይ አላህን በማስታወስ የልብ ሰላምና እርጋታ ይገኛል ብሏል። በሌላኛው የቁርአን አያም አስታውሱኝ አስታውሳችኋለሁ ብሏል። ሐጅ ስርዓት ላይ ኢባዳችሁን ስትጨርሱ አላህ ስብሓነሁ ወተዓላ አስታውሱ፣ ቤተሰቦቻችሁንና ዘመዶቻችሁን ከምታስታውሱት የበለጠ ይላል። አላህን ስብሓነሁ ወተዓላ በብዛት አስታውሱት፣ እነሆ ይህን ያደረጋችሁ እንደሆነ ትድናላችሁ ይላል። በተለያዩ የቁርአን አያዎች ላይ የዚክር ጥቅሞች አላህ ገልጿል። አብዱላህ ኢብኑ አባስ ረዲየላሁ ዐንሁ የሚከተለውን ብለዋል። አላህ ስብሓነሁ ወተዓላ ባሮቹ ላይ ማንኛውም አይነት ኢባዳ አልደነገገም። ኢባዳው በግልጽ በውል የሚታወቅ ገደብና መጠን ቢያደርግለት እንጂ። ይህን ኢባዳ የታዘዙና የተደነገገላቸው ሰዎችን ዑዝር ባላቸው ሰዓት ይህን ኢባዳ ቢተውት ምንም ችግር የለውም ብሎም ቢያሳውቅ እንጂ ዚክር ሲቀር። ዚክርን በተመለከተ ይህን ያህል ብቻ ዚክር አድርጉ ብሎ አላህ አልገደበውም። እንዲሁም ዚክርን መተውም አላህ ስብሓነሁ ወተዓላ ለማንም አልፈቀደም፣ ለመተውም ዑዝር አልሰጠም። አእምሮውን የሳተ ራሱን መቆጣጠር ያቃተው ሰው ካልሆነ በስተቀር ዚክርን ለመተው አላህ ለማንም ዑዝር አልሰጠም። እንዲሁም ዚክርንም በዚህ ሰዓት በሉ ብሎ አላህ አልገደባቸውም። በጊዜ የተገደቡ ዚክሮች ቢኖሩም በዛ ወቅት እነዚህ ዚክሮች መባል አለባቸው፣ በዚህ ሰዓት ቢባሉ ይመረጣል በማለት ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ካልሆነ በስተቀር እንጂ ከዚህ ሰዓት ውጭ አላህን ማስታወስ አይቻልም ማለት አይደለም። ቆማችሁም ተቀምጣችሁም ተኝታችሁም አላህን አስታውሱ። ቀንም ሌትም ባህርም ውስጥ የብስም ላይ አላህን አስታውሱ። ሀገርም ላይ ይሁን መንገድ ላይ በድንጋጤ በድንጋጤና በሐዘንም ሆነ በደስታ ጊዜ፣ በህመምም ሆነ በጤንነት ጊዜ አላህን አስታውሱ። በገሃድም በሚስጥርም በየትኛውም ሁኔታ ላይ ብትሆኑ አላህን አስታውሱ።